ሰሞኑን እነዚህ ቪዲዮዎች ቲክቶክ ላይ trend እየሆኑ መጥተዋል። እነሱን በስልካችን እንዴት እንደምንሰራው ላሳያችሁ። በመጀመሪያ ከቲክቶክ ላይ ያወረድናቸውን ሁሉንም ቪዲዮዎች እናስገባለን፣ edit እንድናደርጋቸው የፈለግናቸውን ማለት ነው። እኔ እዚህ ጋር የሃኒቾን ቪዲዮ አውርጃለሁ ማለት ነው። ከዛም እነዚህን select ካደረግኩ በኋላ add እለዋለሁ። እንደዚህ ካደረግን በኋላ መጀመሪያ እዚህ ጋር aspect ratio ን እዚህ ጋር 3:4 እናደርገዋለን። ከዛም የቪዲዮን speed ኡን እንቀንሰዋለን ማለት ነው። Speed ኡን እዚህ ጋር 0.6 እናደርገዋለን። የሁሉንም ቪዲዮ እዚህ ጋር speed ኡን 0.6 እናደርገዋለን ማለት ነው። እንደዚህ ልፍ እያለን ከታች layer ኡን click እያደረግን speed የሚለው ላይ እየገባን ይህን ወሰድ በማድረግ 0.6 ላይ እናደርገዋለን ማለት ነው። More smooth እንዲሆንልን ቪዲዮ በኋላ edit ስናደርገው እንደዚህ እያደረግን እንቀንሰዋለን ማለት ነው። ልክ እንደዚህ አድርገን ከጨረስን በኋላ እዚህ ጋር ወደፊት እንመለስና sound ኣችንን extract አድርገን እናስገባለን ማለት ነው። አውዲዮ ላይ ገብተን እዚህ ጋር extract የሚለውን አንድ ጊዜ በመንካት የምንፈልገውን ቪዲዮ ወደ audio extract አድርገን ማስገባት እንችላለን ማለት ነው። እኔ አሁን የፈለኩት ይህንን ነው። ልክ እንደዚህ extract አድርገዋለሁ ማለት ነው። በመጀመሪያ ግን እዚህ ጋር ይህንን የቪዲዮ clip audio ን እዚህ ጋር mute እናደርገዋለን ማለት ነው። ሁሉንም ይችን በመጫን mute እናደርገዋለን። እዚህ ጋር አሁን ደግሞ audio ንም speed ኡን እንቀንሰዋለን ማለት ነው። እዚህ ጋር speed ከዛ 0.6 እናደርገዋለን እሱን። ከዛ እዚህ ጋር split አድርገን ይሄኛውን እናጠፋዋለን ማለት ነው። ከ beat ኡ ጋር ልክ እንዲመጣልን ማለት ነው። Layer ኡን click አድርገን ከታች እዚህ ጋር beat የሚለውን አንድ ጊዜ እንጫነዋለን። ከዛም beat የሚለው ላይ የምናስገባው beat አለበት ላይ እንዲቀየርልን የምፈልገው ማለት ነው። ቪዲዮ transition የምናስገባበት ላይ beat add እናደርጋለን ማለት ነው። Beat ኦችን አስገብተናል። ከዛ ኦዲዮን እዚህ ጋር split አድርገን ከዚህ የተረፈውን delete እንለዋለን ማለት ነው። ይህን delete እንለዋለን። ከዛም አሁን በመቀጠል እንግዲህ ቪዲዮዎቹን እንቆራርጣቸዋለን ማለት ነው። አሁን ይህንን እዚህ ጋር ቆርጠዋለሁ። እዚህ ይኸው beat ኧን add ያረኩበት ላይ ሁሉንም ቪዲዮዎች ቆርጣቸዋለሁ ማለት ነው። ይህንንም እዚህ ላይ ቆርጠዋለሁ ማለት ነው። እንደምትመለከቱት ሁሉንም በተመሳሳይ ቦታ እንቆርጣቸዋለን ማለት ነው። ልክ እንደዚህ split እያደረግን delete እንላቸዋለን። ይሄኛውንም ቪዲዮ split እያደረግን እንደዚህ delete እንለዋለን ማለት ነው። ከጎን ያለው እንዲጠፋልን ልክ እንደዚህ እያደረግን መደለት ይሄው delete እንለዋለን ማለት ነው። ከዛም አሁን እንግዲህ ይህንን አንዳንዶቹን ኮፒ እናደርጋቸዋለን። ሶስት ይቀረናል ማለት ነው። ሶስቱንም ኮፒ እናደርጋቸዋለን ማለት ነው። እንደዚህ እየነካን እዚህ ጋር ከታች ያለውን option እየሳብን duplicate እናደርጋቸዋለን። ከዛም ኮፒ ልክ እንደዚህ እናደርገዋለን ማለት ነው። ከ beat ኡ ጋር ልክ እንዲመጣልን ነው። እናንተ ከመጣላችሁ ከ beat ኡ ጋር ኮፒ ባታደርጉም ችግር የለውም። ያውን እዚህ ጋር ኦዲዮ ትንሽ ስለተረፈኝ ነው። ወይም ደግሞ ይሄንን ሳብ እናደርገዋለን ልክ እንደዚህ። ከዛ ኦዲዮ የሚመጣበት ጋር fade out እንለዋለን ማለት ነው። እንደዚህ smooth ሆኖ እንዲወጣልን ማለት ነው። ይሄ አሁን ያለ transition ነው። ልክ እንደዚህ አምጥተነዋል። አሁን ይህንን እናደርጋለን zoom እናደርገውና እዚህ ጋር ከ background ኡ ጋር እኩል እናመጣዋለን ማለት ነው። Zoom እናደርገዋለን ቪዲዮውን ሁሉንም zoom እናደርጋቸዋለን። Screen full screen እንዲሆንልን ማለት ነው ቪዲዮ። እሺ አሁን ጨርሰናል። እዚህ ጋር ያለን እንግዲህ transition እናስገባለን ማለት ነው። እዚህ ጋር blur ላይ እንገባና square blur ነው የምንጠቀመው። እዚህ ጋር ለሁሉም square blur የሚለውን እንጠቀማለን እዚህ ጋር። አሁን አልቋል። እንግዲህ በመቀጠል የምናስገባው እዚህ ጋር back እንለውና effect እናስገባለን። Effect እንግዲህ የምናስገባው እዚህ ጋር እንፈልግና እንደዚህ sharp edge የሚለውን ይህንን እናስገባለን ማለት ነው። አንድ ጊዜ click አድርገን ይህን blur የሚለውን 0 እናድርገዋለን። 0 ላይ ካደረግነው በኋላ ይህን size ኡን ትንሽ ጨመር እናድርገዋለን እንደዚህ። ከዛም right እንነካለን። ከዛም ይህንን duplicate እናደርገዋለን። ልክ እንደዚህ duplicate ካደረግነው በኋላ adjust እንልና blur ኡን እዚሁ 0 ላይ እናደርገዋለን። Size ኡን ትንሽ ቀነስ እናደርገዋለን። ከዛ sharpen ኡንም ትንሽ size ኡ ጋር 10 10 እናደርገዋለን ማለት ነው። ከዛ ልክ እንደዚህ ካደረግን በኋላ ይህንን ይዘን ሙሉ ቪዲዮን እናለብሰዋለን ማለት ነው። ልክ እንደዚህ እናለብሰዋለን። ከዛም አሁን እንግዲህ የቀረን ከላይ layer ኡን select አድርገን adjust የሚለው ውስጥ ገብተን brightness ጨመር ቀነስ የሚያደርገውን እነሱ እሱን ነው ማለት ነው። የ sharpen ኡንም ትንሽ ጨመር እናድርገዋለን። ከዛ clarity ውንም ትንሽ ጨመር ካደረግን በኋላ highlight ነው፣ highlight ትንሽ እንጨምርለታለን። ከዛ shadow ደግሞ ትንሽ እንደዚህ ጨመር እናድርግና እዚህ ጋር vignette የሚለውን ደግሞ ትንሽ ጨመር እናድርግና እዚህ ጋር ከታች apply to all የሚለውን አንድ ጊዜ እንጫነዋለን ማለት ነው። እሱን ከተጫነን በኋላ እንግዲህ ይሄን እንደምትመለከቱት ጨርሰናል ማለት ነው። እዚህ ጋር አንድ የቪዲዮ transition አለ ማለት ነው። እሱን አስቀምጥላችኋለሁ ቴሌግራም ላይ፣ ከዛም ላይ መጠቀም ትችላላችሁ። ይሄ ነው። ምንድነው የምናደርገው? Splice እንጠቀምና filter ላይ እናደርገዋለን። ተመልከቱት effect ኡ ማለት ነው። ይኸውላችሁ ልክ እንደዚህ ያደርግላችኋል ማለት ነው። ከፈለጋችሁት አስቀምጥልኝ በሉ ቴሌግራም ላይ። ከዛ ኤክስፖርት እናደርገዋለን ማለት ነው። ከዛም ቅድም ላይ አንድ bonus tip ሰጣችኋለሁ ብዬ ነበረ። እሱም እንግዲህ የሚሆነው የቪዲዮአችንን ጥራት የምንጨምርበት ምርጡ application ነው ማለት ነው። እዚህ ጋር ቪዲዮ ላይ እንገባለን። ከዛ ቅድም edit ያደረግነው ቪዲዮ እናስገባለታለን ማለት ነው። እንደምትመለከቱት processing እያለ ነው። በጣም የሚገርም application ነው። Application ኑን ከቴሌግራም ቻናሌ @ንጉስአፕስ ብላችሁ search በማድረግ ከዛ ውስጥ ታገኙታላችሁ።
በመጨረሻም እንግዲህ result ኣችን ይህንን ይመስላል። እንደምትመለከቱት የቪዲዮን quality ከዚህኛው ወደዚህኛው ቀይሮልናል። እንደወደዳችሁት አልጠራጠርም። እናንተም ከዚህ በላይ እንደምትሰሩት ሙሉ ተስፋ አለኝ። በቀጣይ እንዲሰራላችሁ የምትፈልጉትን comment ላይ አስቀምጡልኝ። በቀጣይ እስከምንገናኝ peace።